በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የአምላካችን የእግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት፣ መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላትና ተከታዮች በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን ፍጹም ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። ዛሬ ዘመነ ጽጌ የሚለውን 17ኛውን ክፍል ይዤላችሁ ቀርቤያለሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አስተምህሮ ከጥቅምት 20 ጀምሮ እስከ ኅዳር 6 ድረስ ያሉት ቀናት እመቤታችን ቅድስት ድንግል ማርያም ከስደት እንደተመለሰች፣ የእርሷ መመለስ ወደ አገሯ፣ ወደ ትውልድ አገሯ፣ ወደ ተስፋይቱ ምድር ወደ ኢየሩሳሌም ከኢትዮጵያና ከግብፅ እንደተመለሰች ነው እንግዲህ ትምህርት የሚሰጠው። ተመየጢ ተመየጢ የሚባለውም የኪዳን ሰላም የሚባለው ከጥቅምት 20 ጀምሮ ነው። እስከ ጥቅምት 20 ድረስ ግን ጽጌ አስተርአየ በውስተ ምድርነ፣ ናሁ አስተርአየ ጽጌ፣ ይቅርታ፣ ናሁ አስተርአየ ጽጌ የሚለው ሰላም ይባላል። ይህ ሰላም የኪዳን ሰላም ነው። የኪዳን መግቢያ ማለት ነው። ኪዳን ከመድረሱ በፊት በዕለተ እሑድና በዘወትር የሚባለው ማለት ነው። እና ከዛሬ ከጥቅምት 20 ጀምሮ ግን ተመየጢ ተመየጢ የሚባለው ሰላም ይባላል። በቅዱስ ያሬድ የተቀመረውና የተደረሰው የመመለሷ ነገር የሚጠቷ ዜና ይነገራል በቤተ ክርስቲያናችን ማለት ነው። እኔም ደግሞ ዛሬ ጥቅምት 20 ላይ ነው የምንገኘው። ጥቅምት 20 2014 ስለ እናታችን ይህንን 17ኛውን ዘመነ ጽጌ 17ኛውን ክፍል እናታችን ከቅድስት ድንግል ማርያም ከስደት እንደተመለሰች፣ ከስደት ለመመለሷም አስቀድሞ ትንቢት እንደተነገረ ያንን እናያለን ማለት ነው። መኃልየ መኃልይ ምዕራፍ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1፣ ተመየጢ ተመየጢ ሱላማጢስ ወንርአይ ብኪ ሰላመ፣ አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይሽ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷ እንደ መሃናይም ዘፈን ናት ይላል። መኃልየ መኃልይ ምዕራፍ 7 ቁጥር 1። ሱላማጢስ ማለት ፍጽምት ማለት ነው። ሱላማጢስ ማለት ፍጽምት ማለት ነው። ፍጽምት ማለትም በጸጋ እግዚአብሔር የተሞላች፣ እግዚአብሔር በመልኩና በምሳሌው ሰው አድርጎ እንደሰራት፣ በተፈጥሮ በጸጋዎች እንደሞላትና ምንም ጉድለት እንደሌለባት የሚያሳይ ነው። ሰው ማለት ሰብ ከሚለው ግዕዝ ቃል የተወሰደ ነው። ሰብ የሚለው የግዕዝ ቃልም ሻብ ከሚለው የዕብራይስጥ ቃል የተወሰደ ነው። ሻብ ማለትም ሰባት ማለት ነው። ሰባት ማለትም እንከን የለሽ ፍጹም ሙሉ ማለት ነው። ሰው እንከን የለሽ ፍጹምና ሙሉ ሊሆን የቻለው በእግዚአብሔር መልክና ምሳሌ ከመፈጠሩ የተነሳ ነው። የእግዚአብሔርን መልክና ምሳሌ ይዞ የሚኖር ሰው ምሉዕና ፍጹም ነው። እናታችን ቅድስት ድንግል ማርያምም በእግዚአብሔር መልክና ምሳሌ ተፈጥራ እግዚአብሔር ሰው አድርጎ ፈጥሯት ይህንን ፍጹምነቷን ይዛ ኖራለች። ከፍጹምነቷ አልጎደለችም። መልአኩ ቅዱስ ገብርኤልም እንኳን መጥቶ ጸጋ የሞላብሽ ሆይ ደስ ይበልሽ ነው ያላት። በወንጌለ ሉቃስ ምዕራፍ 1 ላይ ጸጋ የሞላብሽ ሆይ ደስ ይበልሽ፣ በተፈጥሮ በእግዚአብሔር መልክና ምሳሌ ተፈጥረሻል። ከዚህም የተነሳ ፍጽምት ነሽ፣ ምንም እንከን ጉድለት የለብሽም። በእግዚአብሔር አርአያና ምሳሌ ነው የምትኖሪው። እግዚአብሔር ቅድስት አድርጎ ፈጥሯት ቅድስት ሆና ኖራለች። ንጽሕት አድርጎ ፈጥሯት ንጽሕት ሆና ኖራለች። ፍጽምት አድርጎ ሞልቶ ፈጥሯት ፍጽምትና ምልዕት ሆና ኖራለች። ምልዕተ ጸጋ ናት እናታችን ቅድስት ድንግል ማርያም። ስለዚህ ሱላማጢስ ማለት ፍጽምት ማለት ነው። በነፍስ በስጋ ፍጽምት፣ በነፍስ በስጋ ፍጽምት፣ በነፍስና በስጋ በረከቶች ፍጽምት የሞላች፣ በነፍስና በስጋ ሀብታት ፍጽምት የሞላች፣ በምንም ያልጎደለባት፣ በሕሊኗ የተሞላች፣ በስጋዋ የተሞላች፣ በነፍሷ የተሞላች፣ ልቧ በእግዚአብሔር ጸጋ የተሞላ፣ ስጋዋ በእግዚአብሔር ጸጋ የተሞላ፣ ነፍሷ በእግዚአብሔር ጸጋ የተሞላች ማለት ነው። ስለዚህ ፍጽምት የተባለች እናታችን ድንግል ማርያም ናት። ማንም ከእርሷ በቀር ፍጹም የሆነ የለምና ፍጽምት የተባለች እሷ ናት። እርሷ ልጇን ይዛ በግብፅና በኢትዮጵያ ተሰዳለች። በስደትም 3 ዓመት ከ6 ወር ኖራለች። ስለዚህ ለስደቷ አስቀድሞ፣ ከመሰደዷ አስቀድሞ ለስደቷ ትንቢት እንደተነገረ ለመመለሷም ደግሞ ትንቢት ተነግሯል። አንቺ ሱላማጢስ ፍጽምት ሆይ ተመለሺ፣ ተመለሺ፣ እናይሽ ዘንድ ተመለሺ። ያው እስራኤል እሷን ይወዷታል። የሚወዷት እስራኤልን፣ እርሷን የሚናፍቁ እስራኤልን ወክሎ በእነርሱ ውስጥ ሆኖ እግዚአብሔር መንፈስ ቅዱስ በንጉሥ ሰሎሞን ላይ አድሮ ይናገራል። እናታችን ቅድስት ድንግል ማርያምን የሚናፍቁ ብዙ ደጋግ የይሁዳ ሰዎች ነበሩ። ብዙ ደጋግ የገሊላ ሰዎች ነበሩ። 3 ዓመት ከ6 ወር ከእነርሱ በመለየቷ ይናፍቋት ነበሩ። እርሷን በማጣታቸው ሕፃን ኢየሱስ ክርስቶስን ይዛ በግብፅና በኢትዮጵያ እንደተሰደደች ስላወቁ ያለቅሱ ያነቡ ነበሩ። ስለዚህ እነሱን ወክሎ አንቺ ፍጽምት ሆይ፣ አንቺ ሱላማጢስ ሆይ ተመለሺ፣ ተመለሺ፣ እናይሽ ዘንድ ተመለሺ፣ ናፍቀንሻል፣ ናፍቀንሻል፣ እንይሽ፣ መልክሽን እንየው፣ አንቺን ማየት ያጽናናናል፣ አንቺን ማየት ይባርከናል፣ አንቺን ማየት ሰላም ይሰጠናል፣ አንቺ ለእኛ ሰላማችን ነሽ። ስለዚህ ተመለሺ፣ ተመለሺ ይሏታል የሚል። በሱላማጢስ ምን ታያላችሁ? ፍጽምት በሆነችው በእርሷ ላይ ምን ታያላችሁ? መንፈስ ቅዱስ ደግሞ ይመልሳል። እርሷ እንደ መሃናይም ዘፈን ናት ይላል። የመሃናይም ዘፈን፣ መሃናይም የሚባል ሀገር አለ እና በዛ የሚዘፍኑ ሰዎች ዘፈን አይደለም የሚዘፍኑት፣ ዘፈን አይደለም፣ ስለ ጋራው፣ ስለ ሴት፣ ስለ ወንድ አይደለም ገጥመው የሚናገሩት፣ ስለ እግዚአብሔር፣ ስለ እግዚአብሔር መግቦት፣ ስለ እግዚአብሔር ፍጥረት፣ ስለ እግዚአብሔር አባትነት፣ ስለ እግዚአብሔር መጋቢነት፣ ስለ እግዚአብሔር ርኅራኄ፣ ስለ እግዚአብሔር ፍቅር እየገጠሙ ነበረ የሚዘፍኑት፣ የሚያመሰግኑት ማለት ነው። እና ደግሞ ሰዎቹ ደግሞ ሁሉም አንድ አይነት ድምፅ ነበራቸው፣ አንድ አይነት ቃል ነበራቸው፣ አንድ አይነት ዜማ ነበራቸው። ሁሉም ሰዎች ስብስብ ብለው ምንም አይነት ንቅንቅ ሳይሉ እዛው አንድ አካባቢ ሆነው እግዚአብሔርን ያመሰግኑ ነበሩ። ፍጹም ነበሩ። ምንም ጉድለት አይታይም። ከቃላቸውም ጉድለት አይታይም። ቃላቸው አንድ ነው፣ ዜማቸው አንድ ነው እና እሷ እንደ መሃናይም ዘፈን ናት ብሎ የእነርሱን ምስጋና ይጠቅሰዋል ማለት ነው። እንደ መሃናይም ዘፈን ናት። የመሃናይም ዘፈን የመላእክት ምስጋና ነው። ዘፈን አይደለም፣ ምስጋና ማለት ነው። ምስጋና ማለት ነው። እነርሱ ሲያመሰግኑ አንድም ሰው ሳይጎድል ትልቁ፣ ትንሹ፣ ሴቱ፣ ወንዱ በአንድ ላይ ሆነው ሲያመሰግኑ ምስጋናቸው የወንዝ ጎርፍ ነው። የጎርፍ እንደ ወንዝ ነው፣ እንደ ብዙ ውሃ ድምፅ ነው የሚሰማው። ጉድለት የለውም፣ ማቋረጥ የለም። ስለዚህ እሷ ላይ ያለው ጸጋ፣ እሷ ላይ ያለው ክብር፣ እሷ ላይ ያለው በረከት እንደ መሃናይም ዘፈን ነው። ይባርካል፣ ያጽናናል፣ ያስዳስታል እያለ ነው እና ተመለሺ፣ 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 እንደተሰደድሽ አትቅሪ፣ ወደ ሀገርሽ ተመለሺ፣ ወደ ወገንሽ ተመለሺ፣ እናይሽ ዘንድ ናፍቀንሻል፣ እያለቀስን ነው፣ እየጠበቅንሽ ነው እያለ ነው ንጉሥ ሰሎሞን የተናገረው በመንፈስ ቅዱስ ተመርቶ። ሌላው በትንቢተ ኤርምያስ ምዕራፍ 31 ቁጥር 21 ላይ የተነገረ ትንቢት አለ። ስለ መመለሷ፣ ስለ እናታችን ቅድስት ድንግል ማርያም ከስደት መመለስ አስቀድሞ ትንቢት ተነግሯል። አንደኛው ቅድም የጠቀስኩላችሁ መኃልየ መኃልይ ምዕራፍ 7 ከቁጥር 1 ያለው ሲሆን ሌላኛው ደግሞ ይሄ አሁን እየጠቀስኩት ያለው ነው። ትንቢተ ኤርምያስ ምዕራፍ 31 ቁጥር 21፣ ለራስሽ የመንገድ ምልክት አድርጊ፣ መንገድንም የሚመሩ አምዶችን ትከይ፣ ልብሽንም ወደ ሄድሽበት መንገድ ወደ ጥርጊያው አቅኚ። አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ወደ ከተሞችሽ ተመለሺ ይላል። ልብ በሉ። ለራስሽ የመንገድ ምልክት አድርጊ። እንግዲህ የመንገድ ምልክት ወደ ሩቅ አገር የሚሄድ ሰው እንደሄደ አይቀርም ይመለሳልና የመንገድ ሲመለስ ወደ ሀገሩ ሲመለስ መንገዱ እንዳይጠፋው ምልክት እያደረገ ነው የሚሄደው። ሄዶ የማይቀር ሰው፣ እንደተሰደደ በዛው የውሃ ሽታ ሆኖ የማይቀር ሰው፣ ወደ ሀገሩ የሚመለስ ሰው በሚሄድበት መንገድ ላይ የሚተክላቸውን አምድ፣ አራት ማዕዘን ድንጋዮች፣ ቀጥ ያሉ ድንጋዮችን እየተከለ ምልክት እያደረገ ይሄዳል። ስለዚህ እዚህ ጋርም የተነገረው ይሄ ነው ማለት ነው። ይሄ ነው እዚህ ጋርም የተነገረው ማለት ነው። እና ምን ይላል? እግዚአብሔር መንፈስ ቅዱስ በነቢዩ በኤርምያስ ላይ አድሮ ለራስሽ የመንገድ ምልክት አድርጊ። እንግዲህ እናታችን ቅድስት ድንግል ማርያም ከአረጋዊ ዮሴፍ ጋር ወደ ግብፅና ወደ ኢትዮጵያ ሲሰደዱ የሚመለሱ ናቸውና በመንገዳቸው ላይ ምልክት እያደረጉ ነው የመጡት ማለት ነው። የሚመሩ አምዶችን ትከይ፣ ልብሽንም ወደ ሄድሽበት መንገድ አድርጊ፣ የመጣሽበትን ያንን ሀገርሽን አትርሺ ነው። ወደ ጥርጊያው አቅኚ፣ አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ወደ ከተሞችሽ ተመለሺ ይላል። ወደ ከተሞችሽ፣ ወደ ኢየሩሳሌም። ከተማ የተባለው የኢየሩሳሌም የቃል ኪዳኑ ታቦት ያለበት፣ የእግዚአብሔር ቃል የሚነገርበት፣ ሕጉ የሚነገርበት የኢየሩሳሌም ቅድስት ኢየሩሳሌም ናት ማለት ነው። እነዛ ከተሞች የተባሉት ምኩራባት ያሉባቸው ስድስቱ ሀገረ መስካይ መማፀኛ ከተሞች፣ እነዚህ መማፀኛ መንፈሳዊ ከተሞች ናቸው። ከተሞች የተባሉት ስጋዊ ከተሞች አይደሉም፣ መንፈሳዊ ከተሞች ናቸው። በኢየሩሳሌም አንድ ትልቅ ቤተ መቅደስ አለ። በጽዮን ተራራዎች በዋናው ተራራ በሞሪያ ተራራ ላይ ያለው ታላቁ ቤተ መቅደስ፣ የእግዚአብሔር ቃል ኪዳን ታቦት ያለበት፣ ሕጉ ቃሉ የሚነገርበት፣ ሊቀ ካህናት ያለበት፣ ያ የከተሞች ሁሉ የመንፈሳዊ ከተሞች ሁሉ ራስ ነው። የቤተ መቅደሶች ሁሉ ራስ ነው። እስከ ዕለተ ምጽአት በምድር ላይ ለሚሰሩት ቤተ መቅደስ ሁሉ ራስ ነው የጽዮን ተራራ ማለት ነው። ጠቅላላ እስከ ዕለተ ምጽአት በምድር ዳርቻ ለሚሰሩት ቤተ መቅደሶች ሁሉ ራስ ነው፣ አባት ነው ያ። ነገር ግን በኢየሩሳሌም በመላ በገሊላ እስራኤል በሚኖሩበት ሀገር ደግሞ 48 ምኩራባት ነበሩ። ከ48ቱ ምኩራባት ስድስቱ ደግሞ የመማፀኛ ከተሞች ይባላሉ። ስለዚህ እናታችን ቅድስት ድንግል ማርያምን ተመለሽ የሚላት ወደ መንፈሳዊ ከተሞቿ ነው። ወደ መንፈሳዊ ከተሞቿ ነው እንጂ ወደ ስጋዊ ከተሞቿ አይደለም። ለራስሽ የመንገድ ምልክት አድርጊ፣ መንገድንም የሚመሩ አምዶችን ትከይ፣ ልብሽንም ወደ ሄድሽበት መንገድ ወደ ጥርጊያው አቅኚ። አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ወደ ከተሞችሽ ተመለሺ ይላታል። እንግዲህ አንቺ የእስራኤል ድንግል ሆይ፣ እናታችን ድንግል ማርያም ወለተ እስራኤል ተብላ ትጠራለች። ወለተ እስራኤል፣ ደጋግ የአይሁድ ሰዎች፣ ደጋግ የእስራኤል ሰዎች እመቤታችንን ይጠሯት የነበሩ ወለተ እስራኤል ብለው ነው። ደጋግ ካህናት፣ ደጋግ ሊቃነ ካህናትም እመቤታችንን ይጠሯት የነበሩ ወለተ እስራኤል እያሉ ነው። ወለተ እስራኤል መጠሪያዋ ነው። ፍጽምት መጠሪያዋ ነው። ፍጽምት የሚለውን ኢትዮጵያውያን ሱላማጢስ የሚለውን ሰላምን ሰጪ ይሏታል። ሰላምን ሰጪ እንግዲህ ፍጹም የሆነ ሰው እኮ ነው ሰላምን የሚሰጠው። በእግዚአብሔር ጸጋና በረከት በእግዚአብሔር ቃል የተሞላ ሰው፣ ምንም ጉድለትና እንከን የሌለበት ሰው እኮ ነው ለምድራችን ሰላም ለሌለው ሰው ሰላምን የሚሰጥ በእግዚአብሔር ቃል በእግዚአብሔር ጸጋ የተሞላ ሰው ነው። እናታችን ድንግል ማርያምም በእግዚአብሔር ጸጋ በእግዚአብሔር ቃል የተሞላች ናት። ምንም ከእግዚአብሔር ስጦታዎች እግዚአብሔር ከሰጣት ሀብት አልጎደለችም። ስላልጎደለች እርሷ በእርሷ ለሚያምኑት ለሚወዷት ሰዎች ሰላምን የምትሰጥ ናት። የጎደለውን ልብ የምትሞላ ናት እና ሰላምን እንድትሰጪ ተመለሽ ይላታል። ሰላም ደግሞ የታቀፈችው ልጇ ኢየሱስ ክርስቶስ እኮ ነው። ሰላም እኮ ኢየሱስ ክርስቶስ ነው። እግዚአብሔርን ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ስጋን በመስቀሉ የሚያስታርቀው ልጇ ኢየሱስ ክርስቶስ ሕያው ሰላም ነው። ሕያው የዘላለም ሰላም ነው። ለእኛ ለቤተ ክርስቲያናችን እናታችን ቅድስት ድንግል ማርያም የታቀፈችው ኢየሱስ ክርስቶስ ሕያው ሰላማችን ነው። ሕያው የዘላለም ሰላማችን ነው። ስለዚህ አንቺ ፍጽምት፣ አንቺ ሰላማዊት፣ አንቺ ሰላምን የምትሰጪ ተመለሺ፣ ወደ ሀገርሽ ወደ ከተሞችሽ ተመለሺ ይላታል። እና ይህ ስለ መመለሷ የተነገረው ትንቢት ሲሆን ሌላው ደግሞ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት የሚል ትንቢት አለ። ልጄን ከግብፅ ጠራሁት። ይህ ለመጀመሪያ የእግዚአብሔር የበኩር ልጆች እስራኤል ነው። የእግዚአብሔር የበኩር ልጅ እስራኤል ነው። እስራኤል እንደ አንድ ልጅ ተቆጥረው ማለት ነው። የበኩር ልጅ ይላቸዋል። ለምን? እርሱን ለመጀመሪያ ጊዜ ያመለኩ ስለሆኑ ማለት ነው። ለአምልኮ የተለዩ ስለሆኑ፣ ቤተ መቅደስ የአምልኮ ስርዓት ያላቸው ስለሆኑ የበኩር ልጅ ይላቸዋል። ለአብርሃም የገባ ለአባታቸው ለአብርሃም ቃል ኪዳን የገባላቸው ስለሆነ ከአብርሃም የተነሳ አብርሃም ምድር ሁሉ ጣዖት እያመለከ እግዚአብሔርን አምልኳል። ከሱ የተነሳ የበኩር ልጅ ይላቸዋል ማለት ነው። እና ልጅን ከግብፅ ጠራሁት፣ የባህሪ ልጁ ኢየሱስ ክርስቶስን ከግብፅ ጠራሁት፣ ከስደት እንደሚመለስ የተነገረ ትንቢት ነው ማለት ነው። እና እነዚህና እነዚህ ትንቢቶች ስለ እናታችን ስለ ቅድስት ድንግል ማርያም እና ስለ ልጇ ስለ ኢየሱስ ክርስቶስ ከስደት መመለስ የተነገሩ ትንቢቶች ናቸው። የስደቷን ታሪክ ደግሞ የሚሆነው ከኦፊር ነው፣ ከኢትዮጵያ ማለት ነው፣ ከአፋር፣ ከምድረ አፋር ነው የሆነው። ያንን ደግሞ በሚቀጥለው ክፍል የምናይ ይሆናል። ለዛሬ እናታችን ቅድስት ድንግል ማርያም ከስደት ስለመመለሷ የተነገሩ ትንቢቶችን አይተናል። እናታችን ፍጽምት ናት። እናታችን ለእኛ ለክርስቲያን ሰላምን የምትሰጠን ናት። ሰላም ደግሞ ኢየሱስ ክርስቶስ ነው። ከእናታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ለእኛ ሰላም ሆነን፣ እርቅ ሆነን፣ ሕያው እርቃችን፣ ሕያው ሰላማችን፣ ከእግዚአብሔር ጋር የታረቅንበት፣ ከሕዝብ ለሕዝብ ነፍስ ከስጋ ጋር የታረቀችው በጌታችን በኢየሱስ ክርስቶስ ቤዛነት ነው፣ በመስዋዕትነቱ ነው ማለት ነው። ስለዚህ እሷ ድንግል ማርያም ለእኛ ሰላማችን ናት። ሰላምን ይዛ ነው ወደኛ የምትመጣው። ሰላም የሆነውም ኢየሱስ ክርስቶስ ነው። ሰላም የሆነው ኢየሱስ ክርስቶስ ነው። እሷን እኛም እንፈልጋታለን ወደኛ እንድትመለስ። ምናልባት በቅናት፣ በተንኮል፣ በክፋት እመቤታችን ከኛ ርቃ ከሆነ እኛም ደግሞ ወደኛ እንድትመለስልን፣ ወደ እስራኤል መመለስ ብቻ አይደለም። እመቤታችን ዛሬ ደግሞ ከሀገራችን ከኢትዮጵያ፣ የአስራት ሀገሯ ናት ኢትዮጵያ። እግዚአብሔር ኢየሱስ ክርስቶስ አስራት አድርጎ ለእናቱ ሰጥቷታል። ምናልባት በዘረኝነት፣ በክፋት፣ በተንኮል፣ በአምልኮ ጣዖት እኛ ክፉዎች ስለሆንን እመቤታችን ከኛ ርቃ ሊሆን ይችላል። እኛም ዛሬ ሰላማችንን የምትሰጭን ድንግል ማርያም ወደ ሀገራችን ወደ ኢትዮጵያ ተመለሽ፣ እንደ ቀድሞ በአማላጅነትሽ ከኛ ጋር ሁኚ፣ እንደ ቀድሞ እንባሽ ይርዳን፣ አማላጅነትሽ ከኛ ጋር ይሁን። አክሱም ጽዮን ሆነን የምንለምንሽ፣ በአክሱም ጽዮን ልመናችንን የምትሰሚ፣ በግሸን ማርያም በደብረ ከርቤ፣ በግሸን ደብረ ከርቤ ልመናችንን የምትሰሚ፣ ወደ አምላካችን ስታስታርቂ እየኖርሽ የእኛን አያቶች፣ ቅድመ አያቶች ኢትዮጵያውያንን ቅዱሳን አባቶቻችንን ወደ እግዚአብሔር ያስታረቅሽ፣ እንባሽ ይረዳቸው የነበረ፣ ዛሬም እኛ ምናልባት በክፋታችን፣ በተንኮላችን፣ በክህደታችን፣ በመጠራጠራችን ከአስራት ሀገርሽ ርቀሽ ከሆነ ዛሬም ተመለሽ፣ ሰላምን ስጭን። አንቺ ሰላምን ታቅፈሻል። አንቺ የታቀፍሽው ሰላም ኢየሱስ ክርስቶስ ነው። ስለዚህ ከልጅሽ ጋር ወደ ሀገርሽ፣ ወደ አስራት ሀገርሽ ወደ ኢትዮጵያ ተመለሺና ከልጅሽ ከኢየሱስ ክርስቶስ ጋር በምልጃሽ በጸሎትሽ አስታርቂን ብለን ልንጸልይላት ይገባል። የኢትዮጵያ ቤተ ክርስቲያን ተመየጢ ተመየጢ ሰላመ ሰጣዊት እያሉ ይዘምራሉ። የኪዳን የመግቢያ ሰላም ነው። ሰላመ ሰጣዊት፣ ሰላምን የምትሰጪ፣ ሰላምን የምታድይ፣ የሰላም ማደያ የሆንሽ እናታችን ድንግል ማርያም ሆይ ተመለሺ ተመለሺ እያለች የኢትዮጵያ ቤተ ክርስቲያን ትዘምራለች። ግን መዝሙር ብቻ እንዳይሆን ከልብ እኛም ወደ እግዚአብሔር ከተመለስን እናታችን ቅድስት ድንግል ማርያም ደግሞ ወደ እኛ በአማላጅነቷ የምትመለስ መሆኗን መርሳትና መዘንጋት የለብንም። ከዛሬ ጥቅምት 20 ጀምሮ እስከ ህዳር 6 ድረስ የእናታችን የቅድስት ድንግል ማርያም እና የልጇ የኢየሱስ ክርስቶስ ከስደት መመለስ ይነገራል። ስለዚህ ዛሬ ጥቅምት 20 2014 ዓመተ ምህረት ቅዳሜ ቀን የእናታችን የቅድስት ድንግል ማርያምን ከስደት የመመለሷን ዜና ነግሬያቸዋለሁ። አምላካችን እግዚአብሔር ከእናቱ ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። እንባዋ ሀገራችን ኢትዮጵያን ይርዳት። ቀድሞ በምልጃዋ ከሀገራችን ከኢትዮጵያ ጋር እንደነበረች ዛሬም እናታችን ቅድስት ድንግል ማርያም ወደ ሀገራችን ወደ ኢትዮጵያ በምልጃዋ ትመለስልን። አምላካችን እግዚአብሔር ይርዳን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በያላችሁበት ይባርካችሁ። አሜን።